እና የተከበራችሁ የቻናላችን ታዳሚዎች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ከረማችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ይዘንላችሁ የመጣነው እጅግ ወቅታዊ የሆነ ጉዳይ ነው። ትላንትና መላው የሀገሪቷ ዑለማዎች በአንድ ላይ ተሰብስበው የአቋም መግለጫ እንዳወጡ እናውቃለን። በመጅሊስ ጉዳይ ሰሞኑን በተከሰተው ግርግርም ሆነ ከዚህም በፊት አንዳንድ የኢስላም ጠላቶች እንደዚሁም ሙስሊም መስለው ጎን ላይ ያልሆነ ነገር፣ ያልሆነ ትችት መጅሊሱ ላይ ያቀረቡ የነበሩ ሰዎች፣ እንዲሁም የሙስሊሙን አንድነት ለመበታተን ሙስሊሙን በመከፋፈል ላይ ያሉ አንዳንድ ግለሰቦች እንደነበሩ ይታወሳል። እነዚያንም አስመልክቶ በአጠቃላይ በሀገሪቷ እየተከናወነ ያለውን ጉዳይ በተመለከተ የአቋም መግለጫ ሰጥተዋል ማለት ነው። ያንን የአቋም መግለጫ ዛሬ ይዘንላችሁ መጥተናል። ዑለማው በአጠቃላይ በሀገሪቷ ላይ የሚገኙ ዑለማዎች በአጠቃላይ በአንድ ላይ ተሰብስበው ያወጡት የአቋም መግለጫ ነው ማለት ነው። 9 ነጥቦች ናቸው። እነዚያን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد። ይህ እኛ ስድስቱ ህጋዊ እውቅና ያለን የአህለ ሱና ወልጀማዓ ሱፍያ ማህበር ማለትም የዳና አህለ ሱና ወልጀማዓ ዑለማ ማህበር፣ የኢትዮጵያ እስላማዊ አስተምህሮት ማህበር፣ የአዲስ አበባ ኢማሞች ማህበር፣ የኦሮሚያ አህለሱና ዑለማ ማህበር፣ በአዲስ አበባ ከተማ የአስሩም ክፍለ ከተማ እስልምና ጉዳዮች ምክር ቤትና ነጃሺ ሙስሊም ወጣቶች ማህበር በጋራ በመሆን ታላላቅ መሻይኾቻችን በመሰረቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ላይ በሰፊው የተወያየን ሲሆን የሚከተለውን ባለ 9 ነጥብ የጋራ አቋም መግለጫ ዛሬ ሸዋል 14 1443 ዓመተ ሂጅራ ወይም ግንቦት 7 2014 ዓመተ ልደት አውጥተናል። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የአህለ ሱናና ወልጀማዓ አሻዒራ ማቱሪድያ ዑለሞች ብዙ ውጣ ውረድ አሳልፈው የመሰረቱት ህጋዊ ተቋም ነው። አህለ ሱና ወልጀማዓ ሱፊያው ከምስረታው እስከ ከፍታው ድረስ የራሱን ህንፃ ገንብቶ ብዙ የልማት ስራዎችን ሰርቶ ያጠናከረውን ተቋም ለሌላ አካል አሳልፎ መስጠት በፍጹም የማይሆን ጉዳይ ነው። ስለሆነም ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለ ሱና ወልጀማዓ ሸርጦችን፣ እደግመዋለሁ። ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለ ሱና ወልጀማዓ ሸርጦችን ባሟላ መልኩ መሆን አለበት ስንል እንገልጻለን። ሁለተኛ፣ የእስልምና እምነት መሰረቱ እምነት በመሆኑ መሪዎቹ መሆን የሚገባቸው ዑለማዎች ብቻ ናቸው። ምሁራን ደግሞ አጋዦች። ከዚህ በተቃራኒ ከሃይማኖቱ ቀኖንና ውጭ በሆነ መልኩ ዑለማዎች መሪ እንዳይሆኑ የሚደረገውን ሴራ በጥብቅ እናወግዛለን። ሶስተኛ፣ መጅሊሱ ውስጥ የአህለ ሱናው ወኪል የሆኑ አካላት ማንጸባረቅ ያለባቸው የአህለ ሱናውን አቋም ብቻ ነው። በዚህ አቋም ላይ የማይጸኑ ከሆነ ግን አህለ ሱናውን ሊወክሉ ስለማይችሉ ከቦታቸው ተነስተው ትክክለኛ ወኪሎች ሊቀመጡ ይገባል እንላለን። አራተኛ፣ መጅሊስ ሃይማኖታዊ ተቋም ነው። ተቋማዊ አመሰራረቱም ሃይማኖት መሰረት ያደረገ ነው። በመሆኑም የመጅሊሱ መሪዎች መምረጥ ያለባቸው በሃይማኖታዊ እውቀት የደረጁ ዑለማዎች ብቻ መሆን ይኖርበታል ስንል በአጽንኦት እንገልጻለን። አምስተኛ፣ የዑለማ ሰነዱም ሆነ የመጅሊሱ መተዳደሪያ ሕገ መጅሊስ መጽደቅ ያለበት ስለ እምነቱ ጥልቅ ግንዛቤ ባላቸው ከ1400 ጀምሮ በሰነድ ይዘውልን በመጡ ነባር ዑለማዎች መሆን ይገባዋል እንላለን። ስድስተኛ፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው አልዑለማኡ ወረሰቱል አንቢያ፣ ዑለማዎች የነቢያት ወራሾች ናቸው ብለዋል። በመሆኑም የነቢያት አስተምህሮ የሆነውን ዲን አልኢስላም ሳይሸራረፍ ወደ ቀጣዩ ትውልድ በሰነድ የሚያስተላልፉት ዑለማዎች ሲሆኑ፣ በሐዲሱ መሰረት በዑለማዎች የማይመራ ትውልድ ትክክለኛ መንገዱን የሳተ ከሳሪ ትውልድ ይሆናልና ይሆናል። ስለዚህ ዑለማዎችን ወደ መሪነት ለማምጣት በሚደረገው እንቅስቃሴ ላይ ሁሉም የሙስሊሙ ማህበረሰብ ለራሱ ሲል ዑለማውን ማገዝና መደገፍ ይኖርበታል ስንል እናሳስባለን። ሰባተኛ፣ በሀገራችን ሕገ መንግስት አንቀጽ 11 መሰረት ሃይማኖትና መንግስት የተለያዩ መሆናቸውን በግልጽ ያስረዳል። ይህ ሆኖ ሳለ ግን አንዳንድ የመንግስት አመራሮች ስልጣናቸውን ተገን በማድረግ በእውነተኛው የእስልምና መሪዎቻችን ላይ ጫና እያሳደሩ በመሆኑ በሃይማኖታችን ላይ የሚደረገውን ጣልቃ ገብነት በጥብቅ እናወግዛለን። ስምንተኛ፣ ሸዋል 10 የተከሰተውን አለመግባባት በመሞርከዝ አንዳንድ አካላት ትክክል ያልሆነ መረጃ በማሰራጨት ላይ ይገኛሉ። በመሆኑም ሕግ አስከባሪው የመንግስት አካል የተሳሳተ መረጃ በሚነዙ አካላት ላይ የማያዳግም እርምጃ እንዲወስዱ አክብረን አበክረን እንጠይቃለን። ዘጠነኛ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች፣ እደግመዋለሁ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች አህለሱናዎች እስካሁን እየሆነ ያለውን ሁኔታ እየተከታተልን ሲሆን፣ ምንም አይነት ሁኔታዎች ቢፈጠሩ ከመሻይኾቻችን ጋር በመሆን ታላላቆቻችን ያወረሱንን እምነት ለማስቀጠል ቃል እንገባለን። ሸዋል 14 1443 ዓመተ ሂጅራ እና ግንቦት 7 2014 ዓመተ ልደት። አላሁ አክበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድና የተከበራችሁ የቻናላችን ታዳሚዎች፣ እንግዲህ እንደተመለከታችሁት የአቋም መግለጫው ይህንን ይመስል ነበር። ሙስሊሙ ማህበረሰብ ከቅርብ ጊዜ ወዲህ ያጣውን ሰላም ለመመለስ ሲባል የአቋም መግለጫ አውጥቷል። ያንን የአቋም መግለጫ ልክ እንዳዳመጣችሁት ይመስላል።
በጣም ድንቅ ድንቅ ነጥቦች ተነስተውበታል። በዚያ በአቋም መግለጫ እንግዲህ ማንንም ይህንን ከጎን ላይ መጅሊስንም በተመለከተ ሌላም ሌላም ነገር እየተጠቀመ የሙስሊሙን አንድነት ለመከፋፈል የሚሞክር ግለሰብን እንዲሁም ቡድንን ለማስወገድ የተሰጠ የሚገርም አቋም መግለጫ ነው ማለት ነው። ይህም አቋም መግለጫ ዋና ጥቅሙ ለምንድን ነው? ከቅርብ ጊዜ ወዲህ ሙስሊሙ ማህበረሰብ ያጣውን ሰላም ለመመለስ የተደረገ የአቋም መግለጫ ነው። አንዳንድ ጠላቶች ከጎን ላይ የሆኑ በሃይማኖቱ ላይ ቁርሾ ለማስነሳት እንደዚሁም ሙስሊሙ ማህበረሰብ እርስ በርስ እንዲከፋፈል ለማድረግ ነው። እንደተመለከት ነው እንግዲህ ሸዋል 10 ላይ የተከሰተውን የምናውቀው ነው። ከዚያም በፊት የተከሰተውን እንግዲህ እናውቀዋለን። በየመስጂዱ ብዙ ሙስሊሞችን በመጨፍጨፍ የሚታወቀውን ቡድን ይህንን መጅሊስ በተመለከተ ሁሌ የሆነ ነገር ሲያነሳ እንመለከታለን እና በዚህም የተነሳ ሙስሊሙ ማህበረሰብ ሊጸናበት የሚገባና ሙስሊሙ ማህበረሰብ ሊያውቀው የሚገባ ብለው የሀገሪቷ በሀገራችን ሙሉ የሚገኙ ታላላቅ መሻይኾች ነባሩን እስልምና በማስቀጠል ላይ ሁሌም እየተጉ ያሉ መሻይኾች በአንድ ላይ ተሰብስበው ይህንን ባለ 9 ነጥብ የአቋም መግለጫ አውጥተዋል ማለት ነው። ይህንን የአቋም መግለጫ እንግዲህ የሰማችሁት ይመስል ነበረ። ቀጣይ በሌላ ጉድ እስከ እሁድ በተሰኘ ፕሮግራም ተመልሰን እስክንመጣ ቸርን ሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።